ይህ ግጥም ለእሷ ነው፣ ለመዳም ቅመሟ፣ ጥርሷ እየሸፈነው ላልታየው ህመሟ፣ ላልተዘመረላት በሰራችው ስራ፣ ለሚመለከታት ሁሉም እንደ ተራ፣ ስለ እሷ አወራለሁ ላየችው መከራ። እኔም ልቀኝልሽ ለመዳም ቅመም፣ ምስጋና የሚያንስሽ ላንቺ ነው የኔ ዓለም፣ ለወገንሽ ደራሽ ካንቺ በላይ የለም። ሀገር ለመለወጥ ከሀገር ተሰደሽ፣ እናትና አባትሽን ከችግር አውጥተሽ፣ ለእህት ወንድሞችሽ እድሜሽን ለግሰሽ፣ ለኖርሽው እህቴ መመስገን አነሰሽ። በዚህ ወንድ ልጆች ገንዘብሽን ሲበሉ፣ ሁሉም ሲያታልሉሽ ባሰት እየማሉ፣ ባልዋሉበት ቦታ አፈቀርኩ እያሉ፣ ማን ስላንቺ አወራ እነማን ምን አሉ? አንቺ የዋህ ጀግና፣ የኔ ስደተኛ፣ እውነተኛ ጨዋ የፍቅር መገኛ፣ አንቺ ልበቀና፣ አንቺ ልበቀና ሩሩህ አዛኝ፣ ጽናትን ባንቻየው ለቃልሽ ታማኝ፣ ለአንቺ ልዩ ክብር አድናቆት አለኝ። ለታመመ ረድተሽ፣ ገንዘብ ላስፈለገው፣ እውነት ለገባው ሰው ዋጋሽን ላወቀው፣ ለወገንሽ መድረስ ባንቺ ነው የሚያምረው። ጉልበትሽን ገብረሽ ሰው ቤት እየሰራሽ፣ ልጅሽን ለማሳደግ ቤተሰብሽን ጥለሽ፣ ያለሽን ስታበይ ለሌለው አካፍለሽ፣ ሰስተሽ አታውቂም ለነገ ብለሽ። በስደት ዓለም ላይ በስቃይ መከራ እንደ ሻማ ቀልጣ ቤቷን የምትሰራ፣ ማታም ታበራለች በማለዳ ጮራ፣ መቼም አይደክመኝም ስለሷ ባወራ። የሴት ገንዘብ ደም ነው ያውም የአረብ ሀገር፣ አምና ስትሰጥህ አትብላ የእሷን ብር፣ እምባዋ ጠብ አይል።
እስቲ ቆይ በትልቁ ላድርግሽ አንዴ እስቲ ያሳይኝ። እንዴ ቤታ እዚህ ጋር መላጣ ነሽ እንዴ?
ቢያልፈ እንዴ።
ከየት መጡ? በጣም የእናንተም ጥያቄ ይሄ ነው፣ የኔም ጥያቄ ይሄ ነው። በመሰረታዊ ነገሩ ምንድን ናቸው እነዚህ ነገሮች ምንድን ናቸው? እንዴት ይህንስ ቅርጽ ሊይዙ ቻሉ? የሰው ፊት የሰውና የፈረስ አይነት ቅርጽ እንዴት ሊይዙ ቻሉ? ስዕሉ ላይ እንደምታዩት ግማሽ ሰውና ግማሽ ፈረስ መሰል ፍጡር ነው።
Human hair የምታረጊው?
ጸጉርማ ወርዶ ወርዶ ቢያንስ ከነዜድ ይበልጣል። ከነ መሲ ባይበልጥም ከነ ዜድ እና ከነ ሀቡ ይበልጣል። ምንም ቢሆን።
እኔማ የኔማ የዜድ ይበልጠኛል እኮ፣ ከኔ መላጣ እኮ ነኝ።
አይ ዜድ እንኳን አይበልጥሽም።
ኧረ ይበልጠኛል።
ዜድማ ከበለጠሽ ሌላ ችግር አለ። ቅባቴን እልክልሻለሁ። ሀቡ ቅባት አለ ብዬ አንድ ቀን አንቺ ቤት መጥቼ
ቤታ እዩ እዩ፣ ቤታ ሳይተኮስ ምን ሳይል እዩ።
አንቺ ረጅም ነው ጸጉሯ፣ ረጅም ነው። ረዘመ።
ይበልጠኛል አለ።
ሳይተኮስ እዩ።
ግን ችግር እዚህ መሀል አናቷ ላይ
እኔ የማደርገው አሁን ቤታየው እንደዚህ ብጫ አድርጌ፣ ቆይ ብጫ አድርጌ እንደዚህ።